በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የፈጠረ የሚታይና የማይታየውን ሁሉ የፈጠረ ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የቅዱሳን ሁሉ በረከት በእናንተ ላይ አድሮ ይኑርላችሁ። እንደምን አላችሁ? ዛሬ የምንመለከተው ረድኤተ እግዚአብሔርን አጋዥ በማድረግ የምናየው አንድ ትምህርት አለ። ይህም የሰጠሁት ርዕስ አሁን በኦርቶዶክስ ላይ እየደረሰ ያለው መከራ ለበጎ ነው፣ እናንተ ግን ረስታችሁታል። በዚህ ኃይለ ቃል እርግጥ እኔ በዚህ መልክ ብገልጸውም ቃሉ የብርሃነ ዓለም የቅዱስ ጳውሎስ ቃል ነው። ባለፈው ያየነው በፊታችን ያለውን ሩጫ በትዕግስት እንዴት መሮጥ እንዳለብን፣ የቅዱሳኑ ደግሞ ጸሎትና ምልጃ እንደ ደመና ሙሉ በሙሉ በእኛ ላይ እንደሆነ አይተናል። ከዛ ቀጥሎ ሐዋርያው የሚያስተምረው ትምህርት አለ። ዛሬ እየሆነብን ስላለው፣ ዛሬ እየተፈጸመ ስላለው፣ ዛሬ ስለሚታረዱት ክርስቲያኖች፣ ዛሬ ደማቸው ስለፈሰሰ፣ ትላንት ስለሆነው፣ ዛሬ ስለሆነው፣ በዘመነ ሰማዕታት ስለሆነው፣ ይህን ሁሉ ስናይ መጽሐፍ ቅዱስ የሚነግረን ለበጎ ነው ይላል። እንደውም ስለምወዳችሁ ነው ይላችኋል። እጅግ በጣም ይገርማል። ኦርቶዶክሳውያን ይሄ መከራ የመጣው ስለምወዳችሁ ነው። እርግጥ ነው አንዳንድ ሰዎች እንዴት ሊሆን ይችላል ልንል እንችላለን። የሚደርሰውን ሐዘን፣ የሚደርሰውን መከራ፣ የሚደርሰውን ውድመት ስናይ፣ ይሄ ግን እግዚአብሔር ስለሚወደን ነው። እንዴት? ግራ የሚያጋባ ነገር ነው። ቃሉ ግን በግልጽ ይነግረናል፣ ያስተምረናል። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክ። በሐዋርያት መካከል የነበረች ቅድስተ ቅዱሳን ምሊተ ክብር፣ ምሊተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ ወላዲተ አምላክ በመካከላችን ትሁንልን። ወደ ትምህርቱ እናልፋለን። ሐዋርያው እንዲህ ይላል ለዕብራውያን ሰዎች፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በስጋ አይደለም፣ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ተመልከቱ፣ የጸናውን አስቡ፣ በነፍስ እንዳትዝሉ። መቃወም ደርሶበታል፣ ጽኑ። መጽናት ነው። መውደቅ መንገዳገድ ሳይሆን መጽናትን ያሳየናል። መከራ ደርሶበታል። ክርስቶስ ተገሏል። ደሙን አፍሰውታል። በአምስት ችንካር ቸንክረውታል። ጎኑን ወቅተውታል። የሾህ አክሊል ደፍተዋል። ብረት ነው፣ ውስጥ እየገባ ናላን የሚወጋ ነው። ደሙ ፈሷል። ዝም አለ። ምን አይነት ትዕግስት ነው ይላል ዮሐንስ አፈወርቅ፣ በረከቱ ይደርብንና። ቀንድያ በግ በሸላቾቹ ፊት ዝም የሚል፣ ኃይል እያለው ኃይሉን ያልገለጠ፣ ነቢዩ ኢሳይያስ በትንቢቱ ምዕራፍ 53 ላይ ቀድሞ እንደተናገረ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ዝም አለ ይላል። እኛም እንደተቀሰፈ ቆጠር ነው ይላል። አልገባንማ፣ አላስተዋልንማ፣ ረስተነዋላ የተነገረውን ነገር ሁሉ። እሱ ግን ስለ መተላለፋችን ቆሰለ፣ በመገረፉ ቁስል ግን እኛ ተፈወስን ይላል። ክብርና ምስጋና ለሰማይ አምላክ ይሁን። እመቤታችን አትለያችሁ። የሐዋርያው በረከት ይደርብን። የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ይላችኋል። እንደ ልጆችም ከእናንተ ጋር በምሳሌ 3:11 ላይ ያለውን ቃል ብርሃነ ዓለም ቅዱስ ጳውሎስ ያመጣና የዕብራውያን ክርስቲያኖች እንዲህ ይመክራቸዋል። እንዲህ ተጽፏል፣ ልጄ ሆይ የጌታን ቅጣት አታቃልል። ልጄ ሆይ የጌታን ቅጣት አታቃይ። እግዚአብሔር ሲቀጣን ለኛ ነው። የሁሉ መከራ ሲመጣ ለኛ ነው። ምን እንድንሆን ነው? ለኛ እንድንስተካከል ነው፣ እንድንፋቀር ነው፣ እንድንዋደድ ነው፣ በመልካም መንገድ እንድንሄድ ነው። ለኛ ነው። ልጄ ሆይ የጌታን ቅጣት አታቃልል። በሚገስጽ ጊዜ አትድከም። እንደውም መበርታት ነው። በሚገስጽ ጊዜ አትድከም፣ በርታ፣ ተነስ፣ ለጸሎት ቁም፣ እጅህን ለጸሎት ዘርጋ። ሰፊያ እድ ይባላል፣ እጅን መዘርጋት። አንቃኢዶ ህሊና፣ ዓይንን ልቡናን ማንሳት፣ በቀዊም በእግር ጸንቶ በመቆም በመስገድ አትድከም፣ አትድከሚ፣ አትድከሙ። ሐዋርያው ይናገራል። የእግዚአብሔር ቃል በሶሎሞን አድሮ በጳውሎስም አድሮ የሚነግረን ይሄንን ነው። ጌታ የሚወደውን ይቀጣዋልና፣ ይኸው ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል። የሚወደውን ይቀጣዋል፣ የሚቀበለውን ይገርፈዋል። ዛሬ እየተገረፍን ነው። ዛሬ እየተገሰጽን ነው። ይሄ ሁሉ ግን ስለምወዳችሁ ነው። ለምን? ትዕግስትን ሊያስተምረን፣ ጽናትን ሊያስተምረን። አንድ ልጅ በዛፎች መካከል ይሄዳል። በዛፎች መካከል ሲሄድ አንዲት ቢራቢሮ ከእጯ ወጥታ ለመብረር ስትታገል አየና ፈለቀቀና እንድትበር ለቀቃት። ትንሽ ስትሄድ ስትታገል አይቶ ነበር፣ ለቀቀ። ትንሽ ሄደችና ወደቀች፣ ሞተች። በኋላ እንዴት ሞተች ብሎ ሌላ ሰው ስለሚያቅ ሰው ስለዚህ ጉዳይ ቢጠይቀው ለመሞቷ ምክንያቱ እንደውም አንተ ነህ። እንዴት? በዛ ጊዜ ክንፏን ለማጠንከር ነበረ፣ የእድገት ሂደቷን ነበረ እየጨረሰች ያለችው። አንተ ግን ሳትጨርስ ክንፏን ሳታጠነክር ለቀካት። አንዳንድ የሚመጡ መከራዎች ጽናት ይሰጣሉ። እርግጥ ነው በየዘመናቱ ሰማዕታት አሏት ቤተክርስቲያን። እሱ በራሱ እግዚአብሔር የተመሰገነ ይሁን። በእምነት የሚሞቱ ሰዎች መስማት፣ ስለ እምነታቸው የሚሞቱ ሰዎች ማየት በራሱ በዚህ ዘመን እሰየው። ይሄ ሐዘን እንኳን የደረሰባቸው ሰዎች የቤተሰቦቻቸው ነፍስ በቅዱሳን ስፍራ ስላለ ደስ ነው ሊላቸው የሚገባው። ሞት እንደሆነ አይቀርም። ሲሰርቅ የሚሞት አለ፣ ሲያመነዝር የሚሞት አለ፣ ሲዘርፍ የሚሞት አለ፣ ሊገድል ሄዶ የሚሞት አለ። እነዚህ ግን በእምነታቸው በማተባቸው በክርስትናቸው የመጣ ፈተና ነው። ክርስቶስን መስለውታል፣ ቅዱሳንን መስለዋል። ስለዚህም እግዚአብሔር ለነዚህ ያዘጋጀላቸው ልዩ ስፍራ አለው። ይዘምራሉ በሰማይ፣ ደስ ይላቸዋል በሰማይ። ስጋ ነው አፈር የሚገባ፣ ነፍስ ግን ሕያው ናት። እዛ ሆና ግን አንድ ነገር አለ። ልብ በሉ፣ የማይቀር ነገር፣ የእግዚአብሔር በቀሉ ፍርዱ ስለማይቀር። የአቤል ደም ትከስ ነበረ። ሄኖክን መልአኩ ሲያስጎበኘው ምን አለው? ያቺ ነፍስ የማን ነች አለው። ምን እያደረገች ናች ነፍስ? ትጮኻለች አለው። ከነፍሳት ሁሉ የምትጮህ ነፍስ አለች። እቺ ነፍስ የአቤል ናት። ወንድሙ ቃየል የገደለው የአቤል። ለምን እንደምትጮኸው አለ ሄኖክ ጠየቀ። መልአኩም መለሰ፣ የገዳዮቿ ደም በምድር እስከሚፈስ እግዚአብሔር ፍርድ እስከሚሰጥ ፍርድ ስጥ ትላለች። አያችሁ፣ ፍርድ ስጥ። አሁንም ከኛ የሚጠበቀው ፍርድ ስጥ። ፍርድ አለው እግዚአብሔር። እናንተን ግን ስለሚወዳችሁ ይገስጻችኋል፣ ስለሚቀበላችሁ ይገርፋችኋል። ቤት ውስጥ ልጆች የምትገርፉት ለምንድን ነው? አንዳንዴ ልጆች ትመቱ የለም ትንሽ ተው ይባል የለ? ደሞስ እግዚአብሔር እረኛዬ ነው አላልንም? በመዝሙር 22ስ ያለውን አልዘመርንም? እግዚአብሔር እረኛዬ ነው አላልንም? በጨለማ ብሄድ ይጠብቀኛል ስንል ቀጥሎ ምንድን ነው ያለው? በትርና ተግሳጽ ያጽናኑኛል ያጸኑኛል እንል የለ እንዴ? ያጽናኑኛል ያጸኑኛል እንል የለም እንዴ?
እግዚአብሔር የሚወዳቸውን ይገርፋቸዋል ብሎ ጠቢቡ ሶሎሞን በምዕራፍ 3 ቁጥር 11 በምሳሌው ሲናገር፣ ልበ አምላክ ዳዊትም እንዲሁ ሲመሰክር፣ ብርሃነ ዓለም ቅዱስ ጳውሎስም ሲነግረን ማስተዋል ነው። የሚወዳቸው ልጆች ይገስጻቸዋል እግዚአብሔር ስለሚወደን ነው። እኛ ግን ይሄን ማወቅ አለብን። ረስታችኋል ነው የተባለው። ረስታችኋል። ብዙዎቻችሁ ረስታችኋል። በራሳችሁ ኃይል በራሳችሁ ጉልበት ታምናችኋል። እግዚአብሔር ግን የሚነግረን ይሄንኑ ነው። የሚመሰክርልን ይሄንኑ ነው። ስለዚህ እግዚአብሔር የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል። ብዙ የሚነጋገረውን ምክር ብሎ የሚነጋገረውን ምክር ረስታችኋል። እንዲህ ብሎ የነገራችሁን ምክር ረስታችኋል። ስለዚህ ለመቀጣት ታገሱ። አይገርምም? ለመቀጣት ታገሱ። ትዕግስትን ነው የሚነግረን ሐዋርያው። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። ከዚህ በላይ የቀረውን ሁሉ በረከት ማግኘት የምትችሉት ቅጣትን ስትታገሱ ነው ይላል ሐዋርያው። ለመቀጣት ታገሱ። እግዚአብሔር የሚወደውን ልጁን ይቀጣዋል። ልጆቹ ስለሆንን ይቀጣናል፣ ይቀበለናል፣ ያስተምረናል። ያ በትሩ የያዘው እኮ ጥቅሙ ሁለት ነው። እረኛችን ኢየሱስ ክርስቶስ መልካሙ እረኛ በዮሐንስ ወንጌል ምዕራፍ 10 የተጠቀሰው መልካሙ እረኛ ኢየሱስ ክርስቶስ እኮ ወገኖቼ ጥቅሙ በትሩ ሁለት ነው። በጎቹን ወጣ ሲሉ መለስ ያደርጋል። ወጣን እኮ እኛ ድፍረታችን በዛ እኮ። በቅዳሴው ድፍረት፣ በጸሎቱ ድፍረት፣ ልባችን አልተገዛም። በጸሎት ጊዜ ጸንተን አልቆምንም። ስለዚህም እግዚአብሔርን ደፈር ነው፣ መከራም መጣብን፣ አልተዋደርንም። ካህናት በዘር ምዕመናን በዘር ካሰብን ታዲያ እግዚአብሔር አይቀጣንም? በትሩ እኮ የሚያጽናና ነው፣ የሚመክር ነው። ሌላው የበትሩ ጥቅም ምንድን ነው? አራዊት ሲመጡ የሚያደቅ ነው፣ የሚመታ ነው። ስለዚህ እግዚአብሔር በውስጥ ያሉትን ልጆቹን ይቀጣል፣ በውጭ ያሉትን ደግሞ ጠላቶች ያጠፋል። እናንተ ግን ለመቀጣት ታገሱ። የሐዋርያው መልእክት በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍስ እንዳትዝሉ። የነፍስ አለመዛል በጸሎት መቆም ነው። በጸሎት አትድከሙ፣ በልመና አትድከሙ። አትድከሙ በልመና ማለት አታቋርጡ። ነፍሳችሁ አትድከም ማለት ትጽና፣ ትበርታ። የእግዚአብሔርን መልእክቱን ተግሳጹን አሜን ብላችሁ ተቀበሉ። ምሳሌያችሁም ራሱ ኢየሱስ ክርስቶስ ነው። ስለዚህም እግዚአብሔር መልካም የሆነውን ሕይወት እንዲያሳያችሁ፣ የቀረውን ሕይወታችሁን እንዲባርክ፣ መልካም የሆነውን እንድትካፈሉ፣ አዎ ቅጣቱን ደስ ብሏችሁ ተቀበሉ። ደስ የሚያሰኝ አይመስልም ለጊዜው አለ ሐዋርያው። በትክክል ይነግረናል። ዕብራውያን 12 ቁጥር 11 ላይ ለጊዜው ደስ አያሰኝም አለ ቅጣት። ምን ደስ ያሰኛል? ሰው ሲሞትብን ምን ደስ ያሰኛል? እናቶች ልጅ ሲያጡ ምን ደስ ያሰኛል? ልጆች ወላጅ ሲያጡ ምን ደስ ያሰኛል? ሚስት ባሏን ስታጣ ምን ደስ ያሰኛል? ባል ሚስቱ ስትታረድበት ምን ደስ ያሰኛል? ለጊዜው ደስ አያሰኝም አለ። ግን የወደፊቱን አስቡ፣ አስቡ። ለበረከት ነው፣ ለበጎ ነው። ደስ አያሰኝም። ግን እግዚአብሔር በኋላ ለልጆቹ የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ ኦርቶዶክሳውያን ለመቀጣት ታገሱ፣ በቅጣት ታገሱ፣ በነፍስ ግን እንዳትዝሉ፣ በጸሎት እንዳትደክሙ፣ ጽኑ።
መንፈስ ተዘጋጅቷል፣ ስጋ ደካማ ነው አይደል ያለው ጌታ በጌቴሰማኒ ሲጸልይ፣ ሐዋርያቱ ሲመጣ ተኝተው፣ ሲመጣ ተኝተው፣ ጸልዮ ሲመጣ ተኝተው፣ ተነሱ ወደ ፈተና እንዳትገቡ ጸልዩ አይደል ያለው። ወደ ፈተና አታግባን ብላችሁ ጸልዩ አይደል? ጸሎታችን አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት አይደል እንዴ? ወደ ፈተና አታግባን ጸልዩ፣ ተነሱ። ለበጎ ነው፣ እንድንጸና ነው፣ እንድንበረታ ነው፣ ለጸሎት እንድንቆም ነው፣ እንድንዋደድ ነው። ለበጎ ነው የሚያደርገው። አለዛማ የለህም። በቃ ለጸሎት ካልቆምክ፣ ለስራ ካልተነሳ የለህም። በፖለቲካ ፓርቲ ውስጥ አትኖርም፣ በንግድ ውስጥ አትኖርም፣ በትምህርት ውስጥ አትኖርም፣ በፍልስፍና ውስጥ አትኖርም። ምንም ቦታ አይኖርህም። ስትቆነጠጥ ግን ትነሳለህ። ስትቀጣ ግን ትበረታለህ። ቁጣን ስትታገስ በረከት ደግሞ ለሌላውም እኮ ነው። ለአንተ ብቻ እኮ አይደለም። አንተ ኦርቶዶክስ፣ አንቺ ኦርቶዶክስ ለራስሽ ብቻ አይደለም እኮ፣ ለእኔ ለኦርቶዶክሱ ሕዝብ ብቻ አይደለም። እናንተ ለሁሉ በረከት ናችሁ። እግዚአብሔር ፀሐይን የሚያወጣው ለሚያምነውም ለማያምነውም አይደለም እንዴ? እናንተ እኮ እንደሱ ናችሁ እኮ። በውስጣችሁ ያለው እስትንፋስ የሚያዛችሁ፣ የእግዚአብሔር እስትንፋስ በውስጣችሁ የሚያዛችሁ እኮ ስለሌላውም ሰው መጸለይ እንኳን ለሰው ለአራዊት እንድትጸልዩ እኮ ነው። ለእንስሳት ኦርቶዶክስ ተዋሕዶ ቤተክርስቲያናችን እኮ ልዩ ነች። በዓለም ላይ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ይሄን ደጋግሜ በነግራችሁ አይሰለቸኝም። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደኛ ክርስትና ለሰማይ አየር የሚጸልይ አለ ዛሬ የጸለየ ከኦርቶዶክስ ውጪ? ለውሃው የጸለየ አለ፣ ለጎርፉ የጸለየ አለ፣ ለዝናቡ የጸለየ አለ፣ ለሞቱት የጸለየ አለ። በቃ ከሞተ በኋላ ምንድነው ጸሎት፣ ምንድነው ፍታት የሚል ትውልድ አይደለም የተነሳው። ይህቺ ቤተክርስቲያን ልዩ ቤተክርስቲያን ነች። እንወቃት። ውስጧ ሆነን ያላወቅናት ሰዎች እንወቃት። ታገሱ፣ ለመቀጣት ታገሱ፣ በረከታችሁ ነው ነው የሚለው። ወየው ወየው እንድንልበት አይደለም። ክርስቲያን እኮ እንደዚህ አይደለም። ደስታቸው እኮ ነው። የሮማ ነገስታት በጣም የሚያናድዳቸው አንድ ነገር ነበር፣ ልንገራችሁ። የሮማ ነገስታት በጣም የሚናደዱበት እነ ትራጃን፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ ከ64 ዓመተ ምህረት ጀምሮ እስከ 314 ዓመተ ምህረት ድረስ ክርስቲያኖችን ሲገሉ፣ ቅዱሳንን ሲገሉ በጣም የሚያበሳጫቸው ነገር ልንገራችሁ። አንገታቸውን ነው የሚያርዷቸው። ስንክሳር በጠቅላላ ውስጥ አንገቱን ተሰውቶ ሞተ ነው አይደለም? ሁልጊዜ የሚነግረን እሱን አለም። በአብዛኛው በእሳት አቃጠሉት፣ በሰይፍ እንደዚህ ያደረጉት፣ በዚህ በኩል እንደዚህ ያደረጉት፣ መጨረሻ አንገቱን ሰውታል የሚለው። የሚገርመው ግን ምንድን ነው? አንገታቸውን ከሰዋቸው በኋላ የቅዱሳኑ ፊት መሬት ላይ በሰይፍ ቆርጠውት ፈገግ ብሎ ብርሃን ከፊታቸው ይወጣ ነበር ይላል። ተመልከቱ፣ ሰው እኮ ሲሞት ወዲያው ሰውነቱ ይበላሻል። ፊታቸው ግን በብርሃን ተመልቶ ፈገግ ይሉ ነበረ። የዮሐንስ መጥምቀ መለኮት አንገት 15 ዓመት አስተማረኝ ሲባል 15 ዓመት ምንድን ነው የምትሰሙት? ስለ ሞቱ ዘመዶቻችን፣ ዛሬ በአክራሪ ለተገደሉብን፣ ዛሬ በየቦታው ደማቸው ለፈሰሰ ለመቀጣት ታገሱ። ቅጣቱን ተቀበሉት። ሊያስተምራችሁ ነው፣ ለበጎ ነው፣ ሊገስጻችሁ ነው፣ ሊመክራችሁ ነው። ለዚህ ነው እግዚአብሔር ያመጣው እንጂ ቅዱስ ጊዮርጊስ ሞተ ብለን ልናለቅስ አይደለም። ቅዱስ እስጢፋኖስ ተወገረ በድንጋይ ብለን ኡኡ ልንል አይደለም። ገና ከክርስትናው ጋር አልተግባባንም እንዴ? ምንድን ነው የእግዚአብሔር መልእክቱ? ለበጎ ነው። ለበጎ ማለት ግን ቅድም እንዳልኩ በፊትም ደጋግሜ እንደምነግራችሁ እንድተኙ አይደለም፣ በነፍሳችሁ እንድትዝሉ አይደለም፣ ለስራ እንድትደክሙ አይደለም። አትለግሙ፣ ለስራ ተነሱ። በየትኛውም ቦታ ገብታችሁ ስትሰሩ፣ በየትኛውም ገብታችሁ ስትሳተፉ፣ በዛ ላይ ደግሞ እግዚአብሔር ከእናንተ ጋር ነው። ባለፈው ትምህርት ከዚህ ቀድሞ ምንድን ነው ያየነው? ቅዱሳን ይከቧችኋል፣ ይራዷችኋል አይደል? ስለዚህ ወገኖቼ እናንተ የክርስቶስ ልጆች ሁሉን ሊያደርግላችሁ የታመነ ነው። በስጋ አይተዋችሁ፣ ሁለቱን ዓሣ አምስቱን እንጀራ ሊያበረክትላችሁ አለሁ ይላል። በደጅ ቆሜ አንኳኳለሁ ይላል። ክፈቱልኝ ልግባ ይላል። እኛ እኮ አንከፍትም ብለን ነው የምንታገለው እኮ። ራሴ በቂ ነኝ ነው የምንለው እኮ። ራሴ ያለሁ ነው አይነት እኮ ነው ጉልበታችን። በራሳችን ትምክት፣ በራሳችን ጥበብ የምንመካ ሆነናል። በራሳችን ማስተዋል የምንደገፍ ሆነናል። እግዚአብሔር አምላክ እሱ ከሰማይ ሰማያት ወርዶ ከድንግል ተወልዶ መከራን ታግሶ በመስቀል መከራን ታግሶ ወደፊት ያለውን ደስታውን አይቶ ዝም አለ እንደተባለው እኛም ጸሎታችን ወደ እግዚአብሔር ነው። ልመናችን ወደ እግዚአብሔር ነው። ጩኸታችን ወደ እግዚአብሔር ነው። ይሰማል። ሰማዕኩ ገአሮሙ ለሕዝቤ አለ እግዚአብሔር። የሕዝቤን መከራ ሰማሁ። የራሔልን እንባ መልስ ሲሰጥ ይሃሎኑ በዚህ ሰማይ አምላከ እስራኤል አዶናይ የለም እግዚአብሔር በእውነት አለች። ለእሱ ነው የሰጠችው፣ አሳልፋ ሰጠች።
በጽድቅ ለሚፈርደው አሳልፎ ሰጠ ይላል። አሳልፋ ሰጠች። መልስ ከእግዚአብሔር መጣ። እኛም መልስ ከእግዚአብሔር እናግኝ እንጂ ለመቀጣት ታገሱ። ኦርቶዶክሳውያን ስለሚወደን ይቀጣናል። ስለሚወደን መከራ ይመጣብናል። ግን ለበጎ ነው ማለት እንድንበረታ፣ እንድንጠነክር፣ እንድንጸና የሚያደርግ ነው። አባት የሚወደውን ልጁን ይቀጣዋል። እኔም እንዲሁ እወዳችኋለሁ፣ ስለዚህ እንድትስተካከሉልኝ እቀጣችኋለሁና እንስተካከልለት፣ እንመቸው ለእግዚአብሔር፣ እንዋደድ፣ እንፋቀር። ሌላ ነገር አይፈልግ ከኛ ወገኖቼ። ይህንን ነው እግዚአብሔር የሚያስተምረን። ይህንን ነው የሐዋርያው የሚመክረን። ይህንን ነው መጽሐፍ ቅዱስ የሚያስተምረን። ይህንን ነው ተዋህዶ የምትሰብከን። ይህንን ነው ክርስትናችን የሚነግረን። እንደ አሕዛብ አትሁኑ፣ እንደ አሕዛብ አትሁኑ፣ እንደ አሕዛብ አትሁኑ። ከእግዚአብሔር ጋር ተገናኙ። የነቢያት አምላክ የሐዋርያት አምላክ ከእናንተ ጋር ይሁን። የመላእክት ጥበቃ አይለያችሁ። የሰማዕታት ደም አጥር ይሁናችሁ። በመስቀል ላይ የፈሰሰው የኢየሱስ ክርስቶስ ደም ለዘላለም ድህነት ይሁናችሁ። በስጋም በነፍስም አትቸገሩ፣ ይርዳችሁ። አንድም ነገር አይጉደላችሁ። ተነሱ፣ ስሩ፣ እግዚአብሔር ይባርክላችኋል። በሁሉም ቦታ ላይ ግቡ፣ እግዚአብሔር ከእናንተ ጋር ነው። ስትገቡ ደግሞ እኮ እግዚአብሔርን ይዛችሁ ባለሟሎቹን እናቱን ይዛችሁ ነው እኮ የምትገቡት። በየመስሪያ ቤቱ ስትገቡ እኮ መላእክትን ይዛችሁ ነው የምትገቡት እኮ፣ ቅዱሳን ይዛችሁ ነው የምትገቡት። እናንተ እኮ እግዚአብሔር ያዘዘን እኮ የነገረን ታገሱ፣ ታገሱ፣ ታገሱ። እግዚአብሔር የሚወደውን ልጁን ሁሉ ነው የሚቀጣውና አባት የሚወደውን ልጁን እንደሚቀጣ እኔም የምወዳችሁ እናንተን እቀበላችኋለሁ፣ የጽድቅን ፍሬ አዘጋጅላችኋለሁ ይላልና ለጊዜው ደስ አያሰኝም። አዎ ደስ አያሰኝም፣ ግን ደስ የሚያሰኝን ጸጋ እሰጣችኋለሁ ይላል። አምላካችን ሆይ በቃችሁ በለን፣ ምሕረትህን ላክልን፣ ጸጋህን አጎናጽፈን፣ ሀገራችንን በረድኤት ይልን፣ ተዋሕዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ጠብቅልን፣ እኛንም በረድኤትህ አትለየን። የእናቴ የድንግል ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት በሁላችን አድሮ ይኑር፣ በሁላችሁ ይደር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን። ሰላም ሁኑልኝ።